በአንድ ጀንበር 600 ሚሊዮን ችግኞችን የመትከል መርሃ ግብር በመላው ኢትዮጵያ ሲከናወን ውሏል። በዚህ መርሃ ግብር በርካታ ኢትዮጵያውያን አሻራቸውን አኑረዋል። የኢፌዴሪ ጠቅላይ ሚኒስትር አብይ አህመድም በቤንሻንጉል ጉሙዝ ክልል አሶሳ ከተማ ተገኝተው አሻራቸውን አሳርፈዋል። ጠቅላይ ሚኒስትሩ በመርሃ ግብሩ ላይ ባደረጉት ንግግር ኢትዮጵያ በአንድ ጀንበር 600 ሚሊዮን ችግኞችን ለመትከል የተነሳችው ባለፉት ዓመታት በተገኙ ተሞክሮዎች በዜጎቿ የማድረግ አቅም ከፍተኛ መተማመን ስላላት ነው ብለዋል።
6 ሚሊዮን ችግኝ በዓመት የማይተክሉ ሀገራት አሉ። በአንድ ጀንበር ኢትዮጵያ 600 ሚሊዮን ችግኝ እተክላለሁ ስትል በሕዝቧ ያላትን መተማመን፣ በመደመር ያለውን ጉልበት፣ በእቅድ በዝግጅት ያለውን የማድረግ አቅም ባለፉት ዓመታት በተግባር ፈትሸን ስላየን 600 ሚሊዮን ችግኝ እንተክላለን ስንል አዛውንቱ፣ ሴቱ፣ ወጣቱ፣ ተማሪው፣ መምህሩ፣ ቄሱ፣ ሼኩ፣ ሙሽሮች፣ በሁሉም የሥራ መስክ ያሉ ዜጎች ዛሬ አፈር ሳይነኩ የሚውሉበት ቀንና ኢትዮጵያን በዓለም መድረክ ላይ የማይቻለውን የምትችል፣ ድህነትን የምትጋፈጥ፣ የምታሸንፍ፣ ያሰበችውን የምታሳካ፣ የምትጀምር ነገር ግን መጨረስ ልማዷ የሆነ፣ የምትናገር ደግሞም የምታደርግ ሀገር መሆኗን ለዓለም የምናሳይበት ዕለት ስለሆነ።
የአረንጓዴ አሻራ መርሃ ግብርን በስኬታማነት የጠቀሱት ጠቅላይ ሚኒስትሩ የአቅመ ደካሞችን ቤት ማደስና የተማሪ ምገባን ጨምሮ ባለፉት ዓመታት በመንግስት የተጀመሩ ወደ 20 የሚጠጉ ትልልቅ የልማት ኢኒሼቲቮች ተጨባጭ ለውጥ እያስመዘገቡ መሆኑን አንስተዋል።
የምግብ ሉዓላዊነት ለማረጋገጥ በስንዴ፣ በሩዝ፣ በፍራፍሬ የጀመርናቸው አስደናቂ ስራዎች በየዓመቱ የሚጨበጥ እድገትና እመርታ እያሳዩ አሁንም እንደቀጠሉ ይገኛሉ። በከተማ ልማት የኮሪደር ልማት ብለን በአዲስ አበባ የጀመርነው ስራ የመጀመሪያው ዙር ከፍተኛ ፍሬ አፍርቶ ሁለተኛውን ዙር በአዲስ አበባና በሌሎች ከተሞች ለመጀመር አንዳንዶቹም ጋር ጀምረናል። ሰፊ እንቅስቃሴና ሙከራዎች አሉ። ከዚህ ባሻገር በትምህርት ቤት ግንባታ በተለይም በመዋለ ሕጻናት ግንባታ ላይ ዛሬ ኢትዮጵያ ባለፉት 5 ዓመታት ከ30,000 በላይ መዋለ ሕጻናት ገንብታ በልጅነት በትምህርት ገበታ እውቀት የመቅሰም እድል ልጆቻችን እንዲያገኙ የጀመርናቸው ዋና ዋና ኢኒሼቲቮች በሙሉ ፍሬያማ ሆነው ውጤት እያስገኙ ይገኛሉ።
የአረንጓዴ አሻራ መርሃ ግብር ዛሬም ብቻ ሳይሆን ነገን እያሰብን የምናደርገው ኢንቨስትመንት ነው ያሉት ጠቅላይ ሚኒስትሩ ዛሬ የምንተክላቸው ችግኞች የሀገርን ብልጽግና በማረጋገጥ ሉዓላዊነትን ማስጠበቅ የሚያስችሉ ናቸው ብለዋል።
እስከ ዛሬ ድረስ 39.5 ቢሊዮን ገደማ ችግኞች የተከልን ሲሆን ዛሬ ከምናደርገው ተከላ ጋር ከ40 ቢሊዮን ያላነሱ ችግኞች በሀገር ደረጃ የምንተክልበት ዓመት ይሆናል። 40 ቢሊዮን ችግኝ ማለት እያንዳንዱን ችግኝ ዘር ከማዘጋጀት፣ ከማፍላት፣ ከመትከል፣ ከመንከባከብ የሰው ጉልበት ጨምረን አንድ አንድ ዶላር እንኳን ብናሰላ 40 ቢሊዮን ዶላር ለልጆቻችን ኢንቨስት አደረግን ማለት ነው። በብዙ መልኩ ሀገራችን ኢትዮጵያ ለማኝ ሳትሆን የበለጸገች፣ የምትረዳ፣ ለራሷ የምትበቃ፣ ሉዓላዊነቷን በሁሉም መስክ የምታረጋግጥ ስለሚያደርጋት ዛሬ የምትተክሉ እጆች የተባረካችሁና ለልጆቻችሁም መሰረት የምትጥሉ ስለሆነ እንኳን ደስ ያላችሁ ልላችሁ እወዳለሁ።
በዘንድሮ የአረንጓዴ አሻራ መርሃ ግብር ከሚተከሉት ከ50% በላይ የሚሆነው ለምግብነት፣ ለአፈር ጥበቃና ለመድኃኒትነት የሚያገለግሉ ናቸው። እንደ አባይ ተፋሰስ ባሉ አካባቢዎችም ችግኞቹን በመትከል የውሃ ጥበቃ ስራን ልንደግፍ ይገባል ብለዋል።
ዘንድሮ 600 ሚሊዮን ችግኝ ስንተክል አሶሳን የመረጥንበት ዋናው ምክንያት የአፍሪካ ኩራት የሆነው የህዳሴ ግድብ የሚገኝበት ክልል በመሆኑና ባለፉት ዓመታት በመትከላችን ዘንድሮ ከምንጠብቀው በላይ ውሃ ግድባችን ይዞ ከጊዜው ቀድሞ እና ከመጠኑ በላይ ወደ ታችኛው ተፋሰስ ሀገራት ውሃ እየለቀቅን ያለንበት ሁኔታ በመትከላችን በመረጋገጡ በአባይ ተፋሰስ በቂ ዛፍ ካልተከልን በቀር ባለው የዝናብ መጠን አፈር የሚሸረሸርና ግድቡ በደለል የሚሞላ ከሆነ 5 ቢሊዮን ዶላርና ያ ሁሉ ስቃያችን ይከስራል ማለት ነው። ግድቡን ለማዳን በቂ ዝናብ ለማግኘት፣ በቂ ምግብ ለማግኘት፣ በቂ መድኃኒት ለማግኘት በአባይ ተፋሰስ ከባቢዎች ላይ አሁንም በቀጣይነት አብዝተን መትከል መጠበቅ ይኖርብናል።